እስኪ ራስሽን አስተዋውቂ።
ራስሽን አስተዋውቂ ያልከው ልጅ ደህና ነህ? ስሜ ኤልሳቤት ደረጀ። ሙሉ ታሪኬ ልንገርህ? እሺ፣ የት እንደተወለድኩ እንኳን በጣም አላስታውስም። የምኖረው ክፍለ ሀገር በሉት ሱሉልታ ነው የምኖረው። የምማረው እንድሪያስ ፊልም አካዳሚ።
ፊልም ነው የምትማሪው?
እንደዛ ነገር።
እሺ።
ህዳር ላይ ተመራቂ ነኝ። በዚሁ መንገድ ልጥራክና
ደስ ይለኛል፣ እመጣለሁ። እንዴት ነው? የት አካባቢ ነው ሰፈርሽ አሁን የምትኖሪበት?
አሁን የምኖረው ሱሉልታ።
ሱሉልታ ነው። Okay። ትምህርት ቤትሽስ?
እሱ ፒያሳ ነው። እንድሪያስ ፊልም አካዳሚ ማለት ነው።
ምን ያህል ፊልሞች ላይ ተሳትፈሻል?
ምንም ላይ።
ኧረ እባክሽ፣ ያው ገና ነው።
የሚያሰራ ጠፋ።
ገና ነው፣ ገና ነው። አሁን ጊዜውም ጥሩ ስላልሆነ ነው። እና እስኪ ትንሽ መታገስ ነው።
ያው እሱ
እስኪ ያጋጠመሽን እስኪ ገጠመኞች አውሪ።
ብዙም እንኳን የማስታውስ
ሰፈርሽ ውስጥም አስተዳደግሽ ላይ ምናምን።
በአስተዳደግ ደረጃ ስንሄድ በጣም ረባሽ ነኝ፣ አስቸጋሪ ልጅ ነኝ በጣም ከቤተሰብም።
ነበርኩ።
አይ፣ አሁን ላይም አልለቀቀኝም። እልህኛ ነኝ፣ ደረቅ ነገር ነኝ። ያው ከአንደኛ class እስከ 10ኛ class ወላጅ እንዳመጣውኝ ነው።
10 አመት ማለት ነው አስለፍተሻል።
አይ፣ 10 ራሱ ባልወድቅ ሁለቱን ልመርቅ ነበር፣ አልተሳካልኝም እንጂ።
አሁን ተውሾ ከ10ኛ ነው ያቆምሽው?
አዎ፣ marketing አንድ አመት ተምሬ ተውኩት። አሁን ግን የመቀጠል ሀሳብ አለኝ።
እንግዲህ ሀሳብሽ ይሳካ።
አሜን።
በርቺልኝ፣ ተመረቂ። አሁን እንዴት ነው life ሽን እየኖርሽ ያለሽ? ትምህርት ቤት፣ ቤት ወይስ ሌላ የምትሰሪው ስራ አለ?
አይ፣ ትምህርት ቤት፣ ቤት፣ ዙረት።
ቤተሰብ ጋር ነሽ?
አዎ።
እንደ እኔ እንጃ ግን አይከብድም ትንሽ? አሁን ቤተሰቦች እንዴት ነው ስሪ ወይ ምናምን?
አይ፣ የእኛ እንኳን አይሉም። እንደውም ሌላ ትምህርት ተማሪ ነው አልሰማም እንጂ።
የት ነው የምትዩ normally ከትምህርትና ከእንትን ውጭ?
ፒያሳ ከጓደኞቼ ጋር እንዞራለን ምናምን ነገር። ያው በሙሉ ቀን በዙረት በለው class ከሌለ audition ምናምን ነገር የሚባል ነገር አለ። እዛ እንሄዳለን፣ ፊልም እናያለን። አይበቃም?
አሁን ብዙ ጊዜ ያለሽ ብዬ አስባለሁ።
አዎ እሷ።
በዛ ጊዜ ውስጥ የሆኑ የሆኑ ነገሮች ብትሞክሪ፣ ለምሳሌ ከነዚህ አሁን ካልሻቸው ውጪ ምናልባት የአንቺ ዕጣ ፋንታ ሌላ ነገር ሊሆን ይችላል። ምናልባት እንደው ሰዎችን አይተሽ በእነሱ ተገፋፍተሽ፣ አንዳንዴ negative ነገሮችን ብቻ አይደለም በዚህ እድሜሽ መውሰድ ያለብሽ።
አዎ እሱ ልክ ነው።
እስኪ የሆኑ የሰፈሮችሽ ልጆች ወይ ቤተሰብሽ ጋር ምናምን የሆነ ጥሩ ደረጃ ደርሶ ቤተሰቦችሽ ሲያነሱት እንደ ምሳሌ አድርገው ወይ እሷን ሲያነሷት እንደው ትንሽ አይምሮሽ ሄድ ብሎ አያውቅም ያንን ነገር
አያውቅም አሉ ማለት እህቴም ከኔ በላይ ናት። የማዘር ወንድምም እንደዛው። ግን እኔ ምንም አይመስለኝም። አንደኛ ነገር ሰው አልሰማም ማለት አንድ ነገር ካመንኩበት እስከ መጨረሻው ድረስ ሄድበታለሁ።
ምንድን ነው ያመንሽበት አንቺ ነገር?
ስለዚህ እኔ በፊልሙ ምቀጥል በጣም ይመስለኛል። እቀጥላለሁም ብዬ ተስፋ አደርጋለሁ።
ሌላስ?
ሌላ
ሌላ ምን ብትሰሪ ደስ ይልሻል ከፊልም ውጭ?
በነገር ላይ ድሮ ልጅ ሆነን ምን መሆን ነው የምትፈልጉት ሲባል ምንም አልልም ማለት ብቻ ግን ታዋቂ ይል ነበረ። አርቲስት አይደለም ወይም ፊልም ሰርቼ አይደለም፣ ብቻ ግን ታዋቂ በቃ ዓለም ላይ ሁሉም ሰው የሚያውቅ አይነት አላ እንደዛ ነው የምፈልገው።
ምንም ያለ ምንም ምክንያት ያንን ፈለግ?
በፊት አዎ በቃ እፈልገዋለሁ። አሁን ላይ ግን ሰርቼ ምናምን ነገር።
ግን አንዳንዴ አሁን ለምሳሌ አንዳንድ ሰዎች አሁን ምሳሌ በምሳሌ ነው የተማርነው። ኃይሌ ገብረስላሴ ሌሊት ተነስቶ እንደ እናቱ ሲላላክ ምን ሲል ምን ሲል ሲሮጥ ነገ ታዋቂ እሆናለሁ ብሎ ያስባል። የሚያስበው ግን አንድ ነገር ይዞ ነው። ምንድነው የያዘው ነገር? ያን ሩጫ የሚባለውን ሀሳብ ማለት ነው። ገብቶሻል?
አዎ ተረድቻለሁ።
ግሩሜ ኤርሚያስ እንደዛ ሌት ተቀን እያነበበ ብዙ ነገሮችን መስዋዕት እየከፈለ አንድ ቀን ትልቅ ደረጃ ደርሳለሁ የሚለው actor ለመሆን ነው።
ያ አልተረዳኸኝም ማለት በፊት ላይ አይመጣልህም። ምን መሆን ነው የምትፈልገው? ሳይንቲስት፣ ዶክተር ምናምን ይላሉ።
እንዴ ቆይ እንከራከር እንከራከር እዚህ ጋር።
ተው አትችለኝም።
አይ ግድ የለም እንከራከር። ማለት መሆን የፈለግሽውን ሳታቂ ታዋቂ መሆን ማሰብ ለእኔ ያንን ከማሰብ አይተናነስም ነው።
ያ እኔ ደግሞ በምን እንደማምን ታውቃለህ? ያኔ በጣም ሕፃን ነህ ማለት እንደውም እኔ አሪፍ ነው ለእኔ በጣም ጥሩ ነገር ነው ብዬ ነው የማስበው። በዚህ ሰዓት ስታስበው ሰዎች ዶክተር ምናምን ሲሉ እኔ ይገርመኛል። ማለት ወደፊት ምን እንደምትሆን አታውቅም። ምክንያቱም ትማራለህ፣ ትጥራለህ፣ እሱ ልክ ነህ። ግን እኔ ምን መሆን ነው የምትፈልጊው ሲባል ታዋቂ በየትኛው እንደሆነ አዎ፣ ግን በአርቲስት በፊልም ምናምን ነገር ትንሽ ከፍ ካልክ በኋላ ነው እንጂ በፊት በቃ በዓለም ላይ ታዋቂ ኤልሳቤት ደረጀ።
ይሳካልሽ ኤልሲ።
አሜን።
እሺ አሁን ወደ ጨዋታችን እንምጣ። የሆኑ ጥያቄዎች እጠይቅሻለሁ። ካላደረግሽው እኔ በፍጹም አድርጌው አላውቅም ወደፊትም አላደርገውም ትያለሽ። ካደረግሽው ግን አድርጌዋለሁ ከዚህ በኋላ አላደርገውም ይቅርታ ትያለሽ። ተስማማን? እሺ። ምግብ ቤት ሊሆን ይችላል ወይ ካፌ ሊሆን ይችላል። ገብተሽ ምንም ነገር ሳታዢ ቀጥ ብለሽ toilet ገብተሽ ታውቂያለሽ?
አዎ። አዎ፣ ብዙ ጊዜ።
ስለዚህ አሁንም አካባቢ ላይ በቂ ሽንት ቤት ስለሌለ አደርገዋለሁ ነው። ስለዚህ የሚመለከተው አካል የሚገባው ቦታ ላይ ሽንት ቤት ያዘጋጅልን። Bravo, nice። ሰው ቤት ውስጥ ገብተሽ የማታደርጊያቸው ሶስት ነገሮች ቶሎ ንገሪ። በ7 ሰከንድ ውስጥ።
ሰው ቤት ውስጥ ገብቼ የማላደርጋቸው ስንት ነገሮች?
ቶሎ በይ። እንዲህ እንዲህ ሶስት ነገሮች።
ክፍል ውስጥ አልገባም ማለት እሺ፣ መኝታ ቤታቸው አልገባም።
ቶሎ በይ፣ ሰከንድሽ እየሄደ ነው።
ቴሌቪዥን አልከፍትም። ምግብ ቤት አልገባም። አለቃ።
አንዱን ያገኘሽው መኝታ ቤት አልገባም የሚለውን ነው። ቴሌቪዥን ልትከፍቺ ትችያለሽ።
ኧረ አልከፍትም።
በ remote?
ሰው ቤት?
አዎ፣ ሶፋ ላይ ቁጭ ብለሽ ምናልባት remote ኡ አጠገብሽ ሊሆን ይችላል፣ ልትቀይሪ ትችያለሽ ምናምን። ምግብ ቤት ማለት kitchen ለማለት ነው።
አዎ።
ቀጥታ ነው መመለስ ያለብሽ። ስለዚህ ተሸንፈሽ
ላለመሸነፍ ነው።
እሺ ቶሎ ነው። አሁንም 5 ሰከንድ ነው። አዘወትረሽ የምትጠቀሚውን ሶስት ቃል ንገሪኝ ቶሎ።
ደነዝ ስድብ ነው። ስድብ።
አሁንም ይኸውልሽ ቶሎ እንዲህ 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 በቀን ብዙ ጊዜ እጠቀማለሁ በይ።
Okay፣ እሺ።
5 ሰከንድ።
ደነዝ፣ አንቺ፣ አንተ።
ትጠቀሚያለሽ? ይሄን ያስኬዳል። እሺ። ቢራቢሮ ስንት እግሮች አሏት?
ቢራቢሮ
ቶሎ በይ፣ 10 20 ሰከንድ ነው ያለሽ። ቢራቢሮ ስንት እግር አላት?
አራት።
ሰከንድሽ ሄዷል። እንግዲህ ያው ስድስት እግር አላት ይላል።
ኦ ልል ነበር።
በጣም አትይውም ነበር። እሺ አባ ጅፋርን ታውቂያቸዋለሽ? የጅማው።
ጅማ ሲባል
ቁመታቸው ስንት ሜትር ይመስልሻል? በጣም ረጅም ናቸው።
በጣም ረጅም።
በጣም ረጅም የነበሩ።
እኔን ያክሉኛል።
ወይ አንቺማ እንደዚህ ብለሽ ፈጣሪሽ የምታናግሪ ነው የሚመስለው።
እሺ።
ገምቺ እስኪ።
ልገምት 2 ከ65።
እንዴ፣ 2 ከ65 የዛፍ ቁመት ነው እንዴ?
Okay እሺ፣ ሜትር ከ85።
አይደለም። 2 ሜትር ከ10 ነበሩ።
በጣም ልውረድ። ልል ነበር። ይሄንን
በጣም ረጅም ናቸው። አልጋቸው ራሱ በጣም ትልቅ ነበር። ይሄ የውስጥ እጃችን በተለምዶ መዳፍ የሚባለው ሌላ ስም አለው። ምንድን ነው የሚባለው?
እኔ እንጃ አላውቀውም።
አምነሻል?
አዎ።
አታውቂውም? እሺ ጋት ይባላል።
ጋት?
አማርኛ ስሙ ጋት ይባላል።
መዳፍ በምንኛ ነው?
መዳፍም አማርኛ ነው፣ ግን ዋና መጠሪያ ስሙ የ dictionary ስሙ ጋት ይባላል።
ጋት።
አብሮሽ በጣም ይዞር ይዞርና እግሩን የማይታጠብ፣ ቀኑን ሙሉ አብሮሽ ዞሮ እግሩን አይታጠብም።
ጫማዬ ነዋ።
አንድ ሞክሪ፣ ደርሰሽበታል።
ካልሴ።
ጥላ።
ጥላ።
እሺ።
ጥላ አልይዝም።
ሁለት ወንድማማቾች አንተ ቅደም አንተ ቅደም እያሉ የሚጣሉ።
እግር።
ጎበዝ። ብዙነሽ በቀለ ነፍሷን ይማረውና ለመጨረሻ ጊዜ ኮንሰርት ያቀረበችው ከማረፏ ከ6 ወር በፊት የት ሀገር ነው?
አይለፈኛ አላውቀውም።
አሜሪካ ሀገር ነው፣ ሎስ አንጀለስ።
እቺ ናት የጠፋችብኝ።
አንድ ሙዚቃ ልንገርሽ ግጥሙ እና አንቺ ጨርሽ። አሁን በቅርብ የወጣ ዘፈን ነው።
እስቲ።
ታውቂዋለሽ። ከአንተ ጋራ ሆኜ ያሳለፍኩት ጊዜ ትዝታ አይረሳም አለ ውስጤ።
ለአንተም ቤት ይቅር
ከአንተ ጋር ሆኜ ያሳለፍኩት ጊዜ
ትዝታ አይረሳም አለ ውስጤ። አንተም ቤት ይቅና ለእኔም የኔ ጎጆ።
አይደለም። ስለዚህ በቃ ልቀጣሽ ነው፣ ምንም ማድረግ አልችልም።
አይ ዘፈኑን ወዶ ነበር ግን ጠፋብኝ።
ተራራቅን ብዬ መች እረሳለሁ፣ በሰበብ ባስባቡ
ስምህን አነሳለሁ።
ማነች ዘፋኝ?
ሄራን ጌዲዮን።
ግን ተሸንፈሻል። ላሰማሽ።
ያሳለፍኩት ጊዜ ትዝታ አይረሳም አለ ውስጤ። ተራራቅን ብዬ መች እረሳለሁ፣ በሰበብ ባስባብ ስምህን አነሳለሁ።
ዘፈኑን ስትሰሚው ግጥሙን ታስታውሺዋለሽ።
ይመጣል።
ይሄ ነው ማለት በደንብ አሁን እኔ እንዲህ እያልኩሽ ያለሁት ለምታስቢውም ነገር ስለሚጠቅምሽ ነው። ገብቶሻል? ትኩረት ማድረግ አለብሽ አካባቢዎችሽ ላይ ምናምን ምናምን። አሁን ወደ ቅጣት ልወስድሽ። ተስማማ?
ተሳካልህ።
ዱላ ወንድሞቻችንን ከመጨፍጨፍ ውጪ ይህንንም ያደርጋል። እዛ ጋር ሂጂ።